وعن أبي هريرة ከአቡ ሁረይራ ተወራ رضي الله تعالى عنه قال سمعت رسول الله صلى الله عليه وسلم ረሱልን ሰማሁኝ አሉ። يقول ሲሉ كان رجلان في بني إسرائيل ሁለት ሰዎች ነበሩ በእስራኤል ልጆች ውስጥ፣ በእስራኤል ጎሳዎች ውስጥ፣ متواخيين أي متحابين ተዋዳጅ የሆኑ፣ የሚዋደዱ የሆኑ ሁለት ሰዎች ነበሩ። فكان أحدهما يذنب አንደኛው ይወነጅላል፣ ያጠፋል። والآخر مجتهد في العبادة አንዱ ደግሞ በዒባዳ ላይ በጣም ይታገላል፣ ማሻ አላህ የሚባል ነበር። فكان لا يزال المجتهد فكان لا يزال المجتهد فكان ይላል ገለጥ ነው። فكان لا يزال المجتهد ያ በዒባዳ የሚታገለው ሰውዬ አይወገድም። لا يزال يرى الآخر ያኛውን ጓደኛውን ተማያት على الذنب በወንጀል ላይ፣ فيقول ይለዋል أقصر ይሄን ነገር ተው ተቆጠብ ይለዋል። فوجده يوما على ذنب አንድ ቀን ታዲያ እንዲህ እያለ እየመከረው ብዙ ጊዜ ማለት ነው። ብዙ ጊዜ እኮ لا يزال ነው ያለ፣ لا يزال ነው። ብዙ ጊዜ እንተ መምከር አልተወገደም ነበርና فوجده يوما على ذنب አንድ ቀን ወንጀል ላይ ያገኘው እንዲህ እየመከረ እየታገለና فقال له أقصر እረ ተው ተቆጠብ አለው። አሁን አቧንተ መክሬ መክሬ እምቢ ብለሃል ብሎ አሁንም ፍርድ አልሰጠም። ተው አለው። فقال ያኛው ሰውዬ አለ ወንጀለኛው خلني وربي እኔና ጌታዬ ጋር ተወኝ አለው። በጣም ከባድ ነገር ነው የምታወት። أبعثت علي رقيبا አንተ በእኔ ላይ ለመሆን ተጠባባቂ ተደርገህ ተልከሃል እንዲህ አለው። በዘለክ ቁጥር ይሄ ወንጀል ተው ለምን ትለኛለህ አለው። فقال እዚህ ላይ ተሳሳተ። እንግዲህ ያ ሰውዬ ሙጅተሂዱ በዒባዳ የሚታገለው ሰው አለ والله لا أغفر لك ወላሂ አንተ አላህ ላይ ምርሃል፣ አላህ ላይ ምርሃል። ሱብሓነላህ አላህ ቤት ገብቶ ምሎ በአላህ ላይ ማለ፣ አላህ ላይ ምረው። أو لا يدخلك الله الجنة ወላሂ አንተን ጀነት አላህ አያስገባም ሲለው فقبضوا أرواحهما አላህ የሁለቱን ሩህ ወሰደው፣ መሞት አይቀርም ሞቱ። فاجتمعا عند رب العالمين ዓለሙ ጌታ ዘንዳ ተገናኙ። فقال لهذا المجتهد ለዚህ በዒባዳ ሲታገል ለነበረው ሰውዬ كنت بي عالما አንተ በእኔ ለመሆን አዋቂ ነህ እንዲህ አለው። ይህን ሰውዬ ማልምለው ጀነት ማላስገባ መሆኔን ታውቃለህ እንዴ ማልከዋል። አላህ ተቆጣኩ። أو ወይም ያለው كنت على ما في يدي قادرا በእኔ እጅ ያለውን ጀነት አንተ ለመከልከል ትችል ነበር እንዴ አያስገባህ የምትለው አለ። በሰዎች ላይ መዳፈር ያለውን ችግር ወቁት። እንግዲህ ይሄ ሙጅተሂድ የሆነ ሰውዬ ብዙ ጊዜ ታግሎት ያው እኛማ ጭራሽ አላህን ፍራ ብለን የማናውቀውን ሰው የሆነ ነገር ታየንበት በቃ እሱ ሙብተዲ ነው፣ እሱ የእሳት ነው፣ እሱ ጀነት አይገባም እምንለው ብዙ ነው። ልብ እንበል ራሳችን እስኪ ምራቃችን ዋጥ እናርግ። يا أحبتي في الله እንደ ቀላል አንመልከተው። وقال للمذنب ለወንጀለኛው አለው፣ ወንጀል እኮ ወንጀል ነበር። اذهب ለዚህኛው ተቆጥቶበት የለም اذهب فادخل الجنة እስኪ ከልክለኝ አያ ጀነት ግባ አንተ አለው። ويغفر ما دون ذلك لمن يشاء ነውና ተሽርክ በታይ ያለው ወንጀል ሆኖ አላህ ተፈለገው የሚምር ነውና እንዴት አያስገባህም ይልሃል። አያን ያስገብቻለሁ እስኪ ከልክለኝ ነው። ውስጥ ሐሳቡና መልእክቱ ይሄ ነው። وقال للآخر ለዛ አለው አንተ በስራህ ተማምነህ ነው አይደለ በሱ ላይ የማልከው እቺ ላይምረው ጀነት ላይ ያስገባ ያልከዋል ማላ ወንጀል ናትና اذهبوا به إلى النار ለመላይኮች በሉ እሳት ውሰዱልኝ አለና الله جل وعلا እሳት አስገባው ባያዘወትረውም ማለት ነው። قال أبو هريرة አቡ ሁረይራ በዚህ ላይ ሐሳብ ይሰጡ ምን አሉ? والذي نفسي بيده ይላሉ ነፍሴ በእጁ በሆነው ጌታ የሆነብኝ تكلم بكلمة أوبقت دنياه وآخرته አንዲት ቃል ነው የተናገረው የምታዩት ግን ዱንያውንም አኼራውንም አጠፋችበት። ይህን ሰው ከባድ ነው። ስለዚህ እዚህ ሰው ማክፈር ላይ እሳት ነው እሱ የጀነት አይደለም የሚባሉ አባባሎች ላይ ጥንቃቄ እናድርግ። ተቃራኒውም እኮ ግን ያው ነው። አንድ ጥሩ ሰው መስሎ ስላየህ አንድ ሰው የጀነት ነው እኮ ብሎም አይፈረድም እኮ አሲቡሁ ነው ተተባለ የሚባለው። በቃ እኔ እንደ የጀነት ነው ብዬ አስበዋለሁ፣ በአላህ ላይ ግን አላጠራም ነው የሚባለው እንጂ ቁርጥ አድርገህ ምስክርም አትሰጥም። ሁለቱም ላይ ጥንቃቄ መደረግ አለበት። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም አንድ ንግግር ሰው ይናገርና ያን ያህል ልቡን ጣል ሳያደርግላት ተምስራቅ እስከ ምዕራብ ራቀ ጀሃነም ውስጥ ይገባል አሉ።
እንዲህ ያመጣብኝ ይህን ያህል መከራ ያመጣል ታይል ተናግሮ ማለት ነው። እና ይቺ ምላሳችን በጣም ልብ ልንላት ይገባል። አደገኛ ናት።